ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment ኡ በኩል ማጋራታችሁ እንዳይረሳ።
ሙባሪክ ጀማል 26 ዓመቱ ነው። ሻሸመኔ ከተማ በሚገኝ የግል ኮሌጅ የኢኮኖሚክስ ትምህርቱን ጨርሶ የመውጫ ፈተና አላለፈም። ስለ ነገ ሕይወቱ እየተብሰለሰለ ባለበት ጊዜ ነው ታይላንድ ውስጥ በወር እስከ 1500 የአሜሪካ ዶላር የሚያስገኝ ስራ አለ የሚል ወሬ የሰማው። በኦሮሚያ ክልል ምዕራብ አርሲ ዞን ገደብ አሳሳ ወረዳ ቤተሰቦቹ ቤት ቁጭ ባለበት በዶላር የሚያስከፍለው የ promotion ስራ በሚያውቀው ሰው በኩል ሰተት ብሎ መጣ። ለአርሶ አደር ወላጆቹ የመጀመሪያ ልጅ ለሆነው ሙባረክ ይህ እድል የሚታለፍ አልነበረም። ቤተሰቡንም ሆነ ታናናሾቹን መርዳት እንደሚችል አሰበ። ስራው ምንድን ነው ብዬ ብዙም አልጠየቅኩም ነበር ይላል መለስ ብሎ ሲያስታውስ። ታይላንድ እንደሚወስደው የነገረው አብዲ የተባለ ታይላንድ የሚገኝ ደላላ ነገሮችን ያከናወነው በፍጥነት ነበር። በ5 ቀናት ውስጥ ለጉዞ የሚያስፈልጉ ነገሮች ተጠናቀዋል። ሙባረክ መስከረም 2016 ዓ.ም. ከምዕራብ አርሲዋ አዳባት የገጠር ቀበሌ ተነስቶ አዲስ አበባ ገባ። ቀጥሎ ታይላንድ ባንኮክ ከተማ የሚበረውን አውሮፕላን ተሳፈረ። አብሮት ሌላ ኢትዮጵያዊ ተጓዥም ነበር። ባንኮክ ሲደርሱ እንደጠበቁት የተቀበላቸው ሰው አልነበረም። ቀጥታም ወደ ስራው ቦታ አልሄዱም። ደላላው በስልክ በሚሰጣቸው ትዕዛዝ መጀመሪያ ቻንግራይ ወደ ተባለ የድንበር ከተማ ተጓዙ። ቀጥሎ ከሌሎች ኢትዮጵያውያን ጋር የታይላንድ ጎረቤት ወደ ሆነችው ላኦስ ተሻገሩ። ላኦስ ሲደርሱ መልስ የሚሰጥ ባያገኙም ጥያቄ ማንሳት ጀመሩ። ያመጣቸው ደላላ የሚቀጥር ኩባንያ ባለመገኘቱ ከአንድ ሳምንት የላኦስ ቆይታ በኋላ በድጋሚ ወደ ታይላንድ ተመልሰው ወደ ሌላ ከተማ ጉዞ ጀመሩ። ይህኛው ጉዞ የታይላንድ እና ምያንማር ድንበር አቅራቢያ ወደምትገኘው ሜይሶይት ከተማ የሚወስድ ነበር። ቀኑን ሙሉ ተጉዘው ምሽት ላይ ወደ ከተማዋ ሲገቡ እረፍት ለማድረግ እንኳን እድል አልሰጣቸውም። ምሽት 1 ሰዓት አካባቢ የቻይና ዜግነት ያላቸው ሰዎች መጥተው ፓትሮል መሳይ ተሽከርካሪ ላይ ጭነው ወደማያውቁት ቦታ ይወስዷቸው ጀመር። በዚህኛው ጉዞ ደላላው አብዲ አብሯቸው አልነበረም። እዛው ሜሶት ከተማ ቀርቷል። የምሽት ጉዞ ከጀመረ ከ10 ደቂቃ በኋላ መኪናው ከዋናው መንገድ ወጥቶ ጫካ ውስጥ እንዲወርዱ ከተደረጉ በኋላ በሌላ መኪና ተጫኑ። ትንሽ ከተጓዙ በኋላም በድጋሚ መኪና ተቀየረ። ሶስተኛው መኪና የቆመው ታይላንድ እና ማይናማር የሚያዋስነው ሞይ ወንዝ ሲደርሱ ነው። ቀጣዩ ጉዞ በጀልባ ነበር። ከጀልባው በኋላ ደግሞ ሌላ መኪና። በወታደሮች የሚጠበቅበት ትልቅ ካምፕ ደጃፍ ላይ የደረሱት ሌሊት 5 ሰዓት ገደማ ነው። ግራ መጋባትና ፍርሃት የከበባቸው ስድስቱ ኢትዮጵያውያን ወጣቶች የተለያዩ ህንፃዎችን የያዘው ካምፕ ምን እንደሆነ አላወቁም ነበር። እንደ ማይናማር፣ ካምቦዲያ እና ላኦስ ባሉ የደቡብ ምስራቅ ኤስያ ሀገራት የተስፋፋው እነዚህ ካምፖች በየዓመቱ በቢሊዮኖች የሚቆጠሩ ገቢ የሚያገኝባቸው የኦንላይን ማጭበርበሪያ ናቸው። ህገወጥ የሰዎችና ህጻናት ዝውውር፣ የግዳጅ ወንጀለኝነት፣ የሰዎች ስቃይ፣ ህገወጥ ቁማር እንዲሁም በወንጀል የተገኘን ንብረት ህጋዊ ማስመሰል የእነዚህ ካምፖች መገለጫ መሆናቸው የተባበሩት መንግስታት መድኃኒትና የወንጀል ቢሮ መረጃ ያመላክታል። ዩናይትድ ስቴትስ ኢንስቲትዩት ኦፍ ፒስ የተሰኘው የአሜሪካ መንግስት think tank የበርማ ፕሮግራም ዳይሬክተር የሆኑት ጄሰን ታወር እንደሚገልጹት እነዚህ ካምፖች መነሻቸው የቻይና ህገወጥ ቁማር ኩባንያዎች ናቸው። የቻይና መንግስት በእነዚህ አቋማሪዎች ላይ እርምጃ መውሰድ መጀመሩን ተከትሎ የወንጀል ቡድኖች አጎራባች ወደሆኑ ፊሊፒንስ፣ ካምቦዲያ እና ማይናማር በመሻገር ተመሳሳይ ተግባር መፈጸም መቀጠላቸውን ጄሰን ያስረዳሉ። ጄሰን እንደሚገልጹት የወንጀል ቡድኖቹ ዋነኛ ዓላማ ቻይናውያን ዜጎችን በተለያዩ መንገዶች በማታለል ቁማር ውስጥ እንዲዘፈቁ በማድረግ ገንዘብ መሰብሰብ ነበር።
የቻይናን እርምጃ ተከትሎ ግን ፊታቸውን ወደ ሌሎች ሀገራት ዜጎችና አዲስ የበይነ መረብ ማጭበርበሪያ ዘዴዎችን ወደ መጠቀም አዞሩ። በዚህ ወቅትም የግዳጅ ሰራተኞችን መጠቀም ጀመሩ። ለዚህም መጀመሪያ ላይ ሰዎችን ማገት ያዙ። 2021 ዓመተ ምህረት አካባቢ ካምቦዲያ ውስጥ የሰዎች መታገት ታሪኮች ይሰሙ ነበር። የግዳጅ ሰራተኛ የሚሆኑትም እነሱ ሲሆኑ በመጀመሪያ ቻይናውያን ነበሩ። ቀጥሎ በዓለም አቀፍ ደረጃ አስፋፉት። በኮቪድ ምክንያት ታግደው የነበሩ በረራዎች በድጋሚ ሲጀምሩ ደግሞ በተለያዩ መንገዶች ሰዎች መመልመል መጀመራቸውም ይታወቃል። የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን በእነዚህ ካምፖች ውስጥ የሚፈጸመውን የሰብአዊ መብት ጥሰት አስመልክቶ ነሐሴ 2015 ዓ.ም ባወጣው ሪፖርት እንደሚያሳየው በማይናማርና በካምቦዲያ ብቻ 200 ሺህ በላይ ሰዎች በዚህ አይነት ሁኔታ ውስጥ ይገኛሉ። በማይናማር ቢያንስ 120 ሺህ ሰዎች የኦንላይን ማጭበርበር እንደሚያከናውኑ በሚያስገድድ ሁኔታ ውስጥ ተይዘው ሊሆን እንደሚችል ታማኝ ምንጮች የሚያመላክቱ ሲሆን በካምቦዲያም በተመሳሳይ 100 ሺህ ሰዎች በኦንላይን ማጭበርበር ውስጥ በግዳጅ እንደተሳተፉ ተመላክቷል። በካምፖች ውስጥ ካሉ ተጎጂዎች መካከል ከ13 ኤስያ ሀገራት የመጡ ሰዎች የሚገኙበት ሲሆን የምስራቅ አፍሪካ ሀገራትም ተጎጂዎች ከመጡባቸው አካባቢዎች መካከል የተጠቀሱ ሲሆን በሪፖርቱ ላይ በቅድሚያ የተጠቀሰችው ኢትዮጵያ ነች። ኬንያና ታንዛኒያ በሪፖርቱ ላይ የተዘረዘሩ ሌሎች የምስራቅ አፍሪካ ሀገራት ሲሆኑ ታይላንድ ቺያንግ ራይ ግዛት ውስጥ የሚገኝ የህገወጥ ሰዎች ዝውውር ለመከላከል የሚሰራ መንግስታዊ ያልሆነ ድርጅት የምትሰራው ናንሲ ወይም በደህንነት ስጋት ምክንያት ስሟ የተቀየረ እንደምትናገረው ከእነዚህ ካምፖች የሚወጡ አፍሪካውያን መካከል የደቡብ አፍሪካ፣ የኬንያ፣ የቡሩንዲ፣ የሩዋንዳና የሱዳን ዜጎች ይገኙበታል ስትል የተናገረች ሲሆን ከአፍሪካ ሀገራት መካከል ግን ከፍተኛ ቁጥር ያላቸው ኢትዮጵያውያንና ዩጋንዳውያን መሆናቸውንም ትናገራለች። ናንሲ ኢትዮጵያውያን ተጎጂዎች ለመብዛታቸው በምክንያትነት የምትጠቅሰው አንዱ ጉዳይ ኢትዮጵያውያን በቀላሉ ወደ ታይላንድ መግባት መቻላቸው ነው። ማይናማር፣ ላኦስ እና ካምቦዲያ ወደሚገኙት ካምፖች የሚጓዙ ተጎጂዎች አብዛኛውን ጊዜ የመጀመሪያ መዳረሻቸው ታይላንድ ነው። በቀጠናው ለሚታየው ህገወጥ ሰው ዝውውር መተላለፊያ ወደ ሆነችው ታይላንድ ከአዲስ አበባ ቀጥታ በበረራ መኖሩ እና የኢትዮጵያ የመዳረሻ ቪዛ on arrival visa የሚያገኙ መሆናቸው ተጋላጭነታቸው እንደጨመረም ታስረዳለች። በሀገሪቱ የሚገኙ የተለያዩ ግጭቶችም ኢትዮጵያውያን ወጣቶች በብዛት ካምፖች ውስጥ ለመገኘታቸው ምክንያት እንደሆነም ታምናለች። Humanity Research Consultancy Limited የተሰኘው ዘመናዊ ባርነት ለመዋጋት የሚሰራ የዩናይትድ ኪንግደም ተቋም ያደራጀው በተለያዩ ሀገራት የሚገኝ የማጭበርበሪያ ካምፖች ዝርዝር እንደሚያሳየው ማይናማር ውስጥ ይህ ተግባር የሚፈጸምባቸው ቢያንስ 154 ግቢዎች አሉ። የካምፖቹ ዝርዝር እንደሚያሳየው ከሌሎች ሀገራት ይበልጥ የማይናማር ውስጥ ብዛት ያላቸው ካምፖች ይገኛሉ። የካምፖቹ ባለቤት ህንፃዎች የማጭበርበር ድርጊት የሚያከናውኑ የወንጀል ቡድኖች ያከራያሉ። በማይናማር የሚገኙ ካምፖች የየራሳቸው መጠሪያ ስምም አላቸው። ከምዕራብ አርሲ ዞን የተነሳው ሙባረክ የገባው ጃው ኬ የሚል ስያሜ ባለው ታይላንድ እና ማይናማር በሚለየው ሞይ ወንዝ አጠገብ ወደሚገኘው ካምፕ ነው። ታዲያ ጃውኬ የሚገኙና ከካምፑ የወጡ ተጎጂዎች ግቢ ውስጥ የሚገኙ ኢትዮጵያውያን ቁጥር ከ700 እስከ 1000 ያደርሱታል። ካምፑ ውስጥ ለሚገኙ የተለያዩ ኩባንያዎች የሚሰሩት ኢትዮጵያውያኑ ማደሪያና መመገቢያ በዛው ግቢ ውስጥ ነው። ኢትዮጵያውያንና ከሌሎች ሀገራት የመጡና በግዳጅ የማጭበርበር ስራ ውስጥ የሚሳተፉ ሰዎች የሚኖሩት በኮንቴነሮች ተደራርበው በተሰሩ ክፍሎች ውስጥ ነው። ተደራራቢ አልጋዎች የሚይዙት ክፍሎች ከ12 እስከ 15 ሰዎች ይኖሩባቸዋል። ብዙውን ጊዜ በአንድ ክፍል ውስጥ የሚኖሩ ለተመሳሳይ ኩባንያ የሚሰሩና ከአንድ ሀገር የመጡ ሰዎች ናቸው። የወንዶችና የሴቶች መኖሪያዎች የተለያዩ ናቸው። ከሌሊቱ 5 ሰዓት ገደማ ወደ ካምፑ የደረሱት እነ ሙባረክ ሻንጣቸውን አስቀምጠው ቀጥታ የተወሰዱት ማጭበርበሩ በሚከናወንበት ህንፃ ላይ ወደሚገኘው የሚያሰራቸው ኩባንያ ቢሮ ነበር። ኮምፒውተር ላይ መጻፍ መቻላቸውን ከተፈተኑ በኋላ በማግስቱ ስራ እንደሚጀምሩ እንደተነገራቸው ሙባረክ ይናገራል።
በዚህ ሰዓትም ስራው ምን እንደሆነ አልተነገራቸውም። ወደ ግቢው የገባን ምሽት ስለደነገጥን ስራው ምን ይሆናል ብለን አላወራንም። የተነጋገርነው በነጋታው ካፌ ውስጥ ቁጭ ብለን ነው። አንዱ ስራው scamming ነው አለ። ሌሎቹ scamming ምንድን ነው ብለው ጉግል አደረጉ። አንዱ ልጅ ማጭበርበር ነው አለ። እኔ ጉግል አላደረኩም፣ እነርሱ እንደነገሩኝ ተቀበልኩ ሲል ትክክለኛ ስራ መጀመሪያ የተነገረው እንዳልሆነ የተረዳበትን አጋጣሚ ያስታውሳል። ሙባሪክ ወደ ግቢ ከገባ ማግስት ጀምሮ ያሉትን 15 ቀናት ያሳለፈው በስልጠና ላይ ነው። ስልጠናው ደንበኞችን እንዴት ማነጋገር እንደሚችሉ ለማሳየት ቢባልም ጉዳዩ እንዴት አጭበርብረው ብር እንደሚቀበሉ የሚያስተምር ነበር። በአብዛኛዎቹ ኩባንያዎች ውስጥ መደበኛው የስራ ሰዓት 12 ሰዓት ነው። ስልክና ፓስፖርቱን የተቀማው ሙባረክ ከዚህ ካምፕ መውጣት የሚችልበት እድል አልነበረውም። በተፈጸመበት ድብደባ በደረሰበት ጉዳት ምክንያት በድጋፍ የሚራመድ ሰው የተመለከተው ወደ ካምፑ በገባ በሳምንቱ ነበር። በደቡብ ምስራቅ ኤስያ ሀገራት በሚገኙ ካምፖች ውስጥ የሚገኙ ኩባንያዎች የሰዎችን ገንዘብ ለመውሰድ ቢያንስ 10 አይነት የማጭበርበሪያ ዘዴዎች የሚጠቀሙ የተባበሩት መንግስታት የመድኃኒትና የወንጀል ቢሮ መረጃ ያሳያል። በአብዛኛዎቹ ኩባንያዎች ውስጥ የሚፈጸመውና የተለመደው የማጭበርበር ዘዴ ግን pig butchering የተሰኘው ነው። Pig butchering ከብት አደልቦ ስጋውን መፋፋቱ ሲረጋገጥ ማረድ የመሰለ ዘዴ ነው። የዩናይትድ ስቴትስ Institute of Peace የበርማ ፕሮግራም ዳይሬክተር ጄሰን ታወር ይህ ዘዴ የተጎጂዎችን ስነ ልቦና በመቆጣጠር ያላቸውን በሙሉ ተሟጦ የሚወስድበት እንደሆነ ይናገራሉ። ለሙባረክ የተሰጠውም ስልጠና አሊሻ የተባለች ሴት በመምሰል በቱርክ፣ ፓኪስታን፣ ሳውዲ አረቢያና ሌሎች የአውሮፓ ሀገራት የሚገኙ ዜጎችን አእምሮ መቆጣጠር ላይ ያተኮረ ነበር። የሙባረክ ስራ በየቀኑ የሚመጡለትን ከ10 በላይ የስልክ ቁጥሮች እየተቀበለ ግለሰቦቹን በተለያየ የዋትሳፕ አካውንቶች ማውራት ነው። ከመጀመሪያው ቀን እስከ መጨረሻው ከግለሰቦቹ ጋር የሚኖረው ንግግር ምን መምሰል እንዳለበት የሚያሳይ መመሪያ ወይም chat form በኩባንያው ይዘጋጃል። አሊሻ የተባለችው ገጸ ባህሪ የምትሳለው የተሳካላት ብዙ ሀገራት እየተዘዋወረች የምትዝናናና የንግድ ሰው ተደርጋ ነው። በመጀመሪያው ቀን ስለ አሊሻ የኑሮ style፣ የኑሮ ደረጃ ትገልጻለች። ዱባይ፣ ፓሪስ ለጉብኝት ሄጃለሁ ብላም ታወራለች። በ order የተዘጋጁ ፎቶዎች አሉ። የሆቴል፣ የሻወር፣ የጉብኝት ላይ የራቁት ፎቶዎች አሉ። ባይጠይቁም የራቁት ፎቶ ይላክላቸዋል። ጭንቅላታቸውን ትቆጣጠራለች ሲልም ያስረዳል። አሊሻ የተባለችው ቆንጆ ሴት እያናገረ እንደሆነ የሚያስበው ግለሰብ በቪዲዮ ወይም በድምፅ ማውራት ቢፈልግ ለዚህ ተግባር የተዘጋጁ ሞዴሎች ተቀብለው ያናግሩለታል። ሞዴሎቹ የሚያናግሩት ለዚህ ተብሎ በተዘጋጀና ቅንጡ ቤት በሚመስል ክፍል ውስጥ ነው። ሌሎች ካምፖች ውስጥ የሚገኙ ኩባንያዎች ለዚህ አገልግሎት ብቻ የሚውል ቅንጡ ተሽከርካሪዎች ጭምር እንዳላቸው ሌላ ካምፕ ውስጥ የነበረ አንድ ኢትዮጵያዊ ይናገራል። ሙባረክ በሚያሰራው ኩባንያ መመሪያ መሰረት ግለሰቡን የማውራትና የማሳመን ሂደት በ4 ቀናት ውስጥ መጠናቀቅ አለበት። በአራተኛው ቀን ላይ ግለሰቡ ገንዘብ ማጭበርበር ወደሚጀምርበት ሂደት ይሻገራል። ቀጣዩም ሂደት ቀናትን የሚወስድ ሲሆን የተሳካለት የንግድ ሰው ሆኖ የምትቀርበው አሊሻ ግለሰቡ የእርሷ አይነት ስራ ላይ ተሰማርቶ ገቢ እንዲያገኝ እንደምትፈልግ ትገልጻለች። የኦንላይን ስራው የሚከናወነው የግዙፉን የመገበያያ ኩባንያ አማዞን ድረገጽ በሚመስል በማጭበርበሪያ ኩባንያው በተዘጋጀ ሀሰተኛ ድረገጽ ላይ ነው። የመጀመሪያዎቹ ቀናት ላይ አነስተኛ ገንዘብ ወደ ድረ ገጹ እንዲገባ የሚጠየቀው ግለሰቡ እምነት ለመፍጠር ሲባል ያስገባው ብር ላይ ተጨማሪ ኮሚሽኖች እንዲያገኝ ይደረጋል። በኩባንያ መመሪያ መሰረት ግለሰቡ ገንዘቡን ከትርፍ ጋር የሚያወጣው ደረጃ ወይም stage 1 እና 2 ላይ ነው። ሙባረክ ደረጃ 3 ላይ ሁሉም ነገር ወጥመድ ነው። ሶስተኛ stage ላይ ምንም የሚፈቀድለት ገንዘብ ማውጣት የለም። ተሳስተህ ፈቅደህለት ገንዘብ ካወጣ እዛው ፊት ለፊት በኤሌክትሪክ torch ያደርጉሃል ሲል ገንዘብ መውሰዱ በዚህ ደረጃ ላይ እንደሚጀምር ያስረዳል። ግለሰቡ በዚህ ደረጃ ላይ የሚጠየቀው ገንዘብ በሺዎች የሚቆጠር ዶላር ሲሆን በድረ ገጹ ላይ በኮሚሽን መልኩ የሚታየው ገንዘብ በጣም ከፍተኛ ነው። ይሁንና ስራውን አጠናቆ ገንዘቡን ለማውጣት የሚችልበት ደረጃ ላይ እንዲደርስ በተደጋጋሚ ገንዘብ እንዲያስገባ ይጠየቃል። ከፍተኛ ሆኖ የሚታየውን ኮሚሽን ለማግኘት ጉጉት ውስጥ የሚገባው ግለሰብ በየሰበቡ የሚጠየቀውን ገንዘብ ያስገባል። ቤት፣ መኪና፣ ግለሰቡ ያለውን በሙሉ ሸጦ ገንዘቡን እስከሚያስገባ ድረስ ይህ ሂደት ይቀጥላል። ማስገባት የሚችለው ገንዘብ በሙሉ መሟጠጡ ሲያልቅ ወደ ድህረ ገጹ ወደሚገኘው አካውንት መግባት ይከለከላል። አሊሻም ከዋትሳፕ ላይ ትጠፋለች። ህጋዊ ስራ እናገኛለን ብለው ከመጡ በኋላ ራሳቸውን በእነዚህ ካምፖች ውስጥ የሚያገኙት ተጎጂዎች አብዛኛውን ጊዜ የሰዎችን ሕይወት የሚያመሰቃቅል የገንዘብ ማጭበርበር ስራ ለመስራት ፈቃደኛ አይሆኑም። ይህን የሚረዱት የወንጀል ቡድኑ መሪዎች የግዳጅ ሰራተኞችን ባህሪ የሚቀይሩ ተግባራት እንደሚፈጽሙ የዩናይትድ ስቴትስ ኢንስቲትዩት ኦፍ ፒስ የበርማ ፕሮግራም ዳይሬክተር ጄሰን ታወር ይናገራሉ። ባህሪያቸውን ለመቀየር ሽልማቶችን ይጠቀማሉ። አደንዛዥ እንዲያገኙ ይደረጋሉ። ማጭበርበሩን እንዲፈጽሙ ለማድረግ የወሲብ ንግድ ተዳዳሪዎች የሚገኙበትን እድል ያመቻቻሉ። በዚህም እምቢ ካሉ ስቃይ ይፈጸምባቸዋል ይላሉ። ካምፖቹ ውስጥ በግዳጅ የሚገኙ ሰዎች ለማስወጣትና ከወጡም በኋላ እርዳታ እንዲያገኙ የምትሰራው ናንሲ ካለፉት 2 ዓመታት ወዲህ በተጎጂዎች ላይ የሚደርሰው አካላዊ ጉዳት መጨመሩን ማስተዋሏን ታስረዳለች። የናንሲ ድርጅት ድጋፍ ያደረገላቸው ሰዎች ከደረሰባቸው ስቃይ መካከል መገረፍ፣ በኤሌክትሪክ shock መደረግ፣ እጃቸው ታስሮ መንጠልጠልና የጨለማ ክፍል ውስጥ መታሰር ይገኙበታል። በቅርቡ አንጎላቸው ላይ በተደጋጋሚ በኤሌክትሪክ shock ስለተደረጉ የአእምሮ ጉዳት የደረሰባቸው ሰዎች አጋጥመውናል ስትል ማን እንደሆኑ ስማቸውን ከየት እንደመጡ አያውቁም የምትለው ናንሲ ወሲባዊ ጥቃት የተፈጸመባቸው ወንድና ሴቶች መኖራቸውንም ገልጻለች። እነ ሙባሪክ ኩባንያው በግዳጅ ሰራተኞች ላይ የጣለው ወርሃዊ ገቢ $5,000 ነው። ሙባሪክ የመጀመሪያው ወር እቅዱን ባለማሳካቱ የደረሰበት ቅጣት ከመደበኛው 12 ሰዓት ተጨማሪ እንዲሰራ መደረግ ነበር። በሁለተኛውም ወር ላይ የተባለውን ያህል ገንዘብ ገቢ ማድረግ አልቻለም። የዚህኛው ወር ቅጣት በየቀኑ ከስራ ሰዓት በኋላ ለአንድ ሰዓት ግቢ ውስጥ መሮጥ ነበር። ከዚህ በኋላ የነበሩት ቅጣቶች እየከበዱ መምጣታቸውን ሙባረክ ያስታውሳል። በየቀኑ አንድ ለማጭበርበር በጥሩ ሂደት ላይ ያለ ደንበኛ መኖር አለበት። ከሌለ ትገረፋለህ። ፊት ለፊት አውጥተው ይገርፉሃል። ቁጭ ብድግ ያሰሩሃል። የምትቀመጥበት ወንበር እንኳን ሳታስገባ ከሄድክ ትቀጣለህ። ከሃይማኖቴ ጋር ስለሚጋጭብኝ ከበደኝ። በፊትም እየሰራሁ የነበረው እነሱን ፈርቼ ነው ይላል ሙባረክ። ለተከታታይ ወራት የሚጠበቅበትን $5,000 ለማስገባት አልቻለም። በአንዱ ወር ደግሞ ይባሱኑ የሚጭበረበሩ ሰዎች እምነት ለመፍጠር የሚሰጣቸውን አነስተኛ ኮሚሽን ይዘው ጠፉ። ይህ ጊዜ በአንድ ሳምንት ውስጥ $7,000 ከፍሎ ከካምፑ እንዲወጣ ነገሩት። ይህን ያህል ገንዘብ ማግኘት እንደማይቻል ተናግሮ በልመና እና ድርድር $3,000 ለመክፈል ተስማማ። ቤተሰቦቹን ኢትዮጵያ ውስጥ ለሰዎች ክፍያ እንዲፈጽሙ በማድረግ ካምፕ ውስጥ ካሉት ልጆች $2,500 አሰባሰበ። ለኩባንያው አለቆች የቀረውን $500 መክፈል እንደማይችልና ቤተሰቦቹን እንደሚያናግር ነገራቸው። ይህ አይነቱ ነገር ከኩባንያው አለቆች ዘንድ ተቀባይነት የለውም። ሁለት ሆነው አንድ ክፍል ውስጥ አስገብተው በሽቦ አለንጋ ይደበድቡትም ጀመር። የሽቦ አለንጋ አለ። በዚያ አንዴ ሲመታኝ ጭንቅላቴን ቆረጠኝ። ለመከላከል እጅህን ስታነሳ በኤሌክትሪክ shocker shock ያደርጉሃል። ከጆሮዬ በታች በኩል ለሁለት ሆነው ሲመቱኝ ራሴን ስቼ ወደኩ ሲል የደረሰበትን ያስታውሳል። ራሱን በመሳቱ ቅጣት አልቀረለትም። የግዳጅ ሰራተኞች ወደሚታሰሩበት dark room የተባለው ክፍል ወደሚገኝበት አካባቢ ተወስዶ አግድም በቆመ ብረት ላይ ታሰረ። የዚህ ማሰቃያ ስፍራ የሚመጡ የግዳጅ ሰራተኞች የሚጠበቁትና ቅጣት የሚደርስባቸው በታጣቂዎች ነው። ቀን 10 ሰዓት ገደማ እጁ በቁመቱ ልክ ተወጥሮ የታሰረው ሙባረክ ሌሊቱን በዚህ መልኩ አሳለፈ። ታስሮም ቢሆን እንቅልፍ እንዲወስደው አልፈቀዱለትም። በሃይማኖተኞች ስቃይ ላይ ስትሆን በሀሳብ imagination ትሰግዳለህ። ማታ 4 ሰዓት እኔም እንደዛ እሰግዳለሁ ብዬ አይኔን ጨፍኜ ወደ ጸሎት ገባው። አይኔን ስጨፍን እንቅልፍ የያዘኝ መስሎት እየሮጠ መጥቶ ኤሌክትሪክ shocker ኡን አንገቴ ላይ አደረገ።
እየተኛው አይደለም ብዬ ነቅቼ ነገርኩት። እንዲህ አይደረግም ብሎኝ ሄደ። በማግስቱ ረፋድ 4 ሰዓት ላይ የእስር አይነቱ ተቀየረለት። ሁለት እጆቹ ወደ ላይ በአንድ ላይ ታስረው የእግሮቹ ጣቶች ብቻ መሬት እንዲነካ ተደርጎ ታሰረ። እስከ ምሽት 12 ሰዓት እንዲቆይቶ ደግሞ እስሩ ተቀየረ። የእስር አይነቶቹ ብቻ እየተቀያየሩ ያለ ምግብ 3 ቀናትን አሳለፈ። በዚህ ቀናት የሚጸዳዳውም ራሱ ላይ ነበር። ሶስተኛው ቀን ላይ የኩባንያዎቹ አለቆች መጥተው ወስደው ቀሪውን $500 ለማስላክ ቤተሰብ ጋር እንዲደውል ካደረጉ በኋላ መልሶ ታሰረ። በአራተኛው ቀን ጀርባው ዞሮ ከታሰረ በኋላ ለሁለት ጀርባው እስከሚደማ ድረስ ተገረፈ። ከቤተሰብ የሚያስልከው ተጨማሪ ገንዘብ ከ500 ወደ $2000 አደገ። ለቤተሰብ ደውሎ ደህንነቱን ተናገረ። አምስተኛውንም ቀን በእስር ካሳለፈ በኋላ ከቤተሰቡ ብሩን ሲቀበሉ ከእስር ተፈታ። አርሶ አደሮቹ የሙባረክ ወላጆች እርሱን ለማስፈታት በአጠቃላይ 6000 ብር ገደማ ወጪ አደረጉ። ግማሹ ገንዘብ የተገኘው የቤተሰቡ ከብቶችና እህሎች ተሽጠው ነው። ቀሪው ግማሹ ደግሞ በብድርና መዋጮ ነበረ። ሙባረክ ላይ የደረሰውን ቅጣት ሁሉ ኩባንያዎች ውስጥ የሚገኙ ኢትዮጵያውያን ላይ የሚደርስ አይደለም። በተለያየ መንገድ ወደ ካምፑ ከመጡ በኋላ ከቻይናውያን አለቆች ጋር ተስማምተው የበላይ ተቆጣጣሪም ሆነው የሚሰሩ ኢትዮጵያውያን መኖራቸውን ተጎጂዎች ይናገራሉ። ሙባረክ በነበረበት ኩባንያ ውስጥ ኢትዮጵያውያን ተቆጣጣሪ የነበረው ሌላ የሀገራቸው ልጅ እንደነበር ያስታውሳል። ኢትዮጵያዊው team leader የምትሰራውን ይከታተላል። እንዴት chat እንደምናደርግ ያነባል። ፍጥነታችን ምን ያህል ጥሩ እንደሆነ ይከታተላል። ከተናደደብህ ከእርሱ ጋር መስማማት ካልቻልክ አሳልፎ ይሰጥሃል ሲል በኩባንያው ውስጥ ያላቸው ሚና ይገልጻል። ኩባንያዎች ውስጥ ሆነው ሌሎች ሰዎች ከኢትዮጵያ የሚያስመጡ መኖራቸውም በግቢው ውስጥ የነበሩ ሰዎች ይገልጻሉ። ከ2021 ወዲህ ዝቅተኛ ኢኮኖሚ ካላቸው ሀገራት ሰዎች መመልመል የጀመሩት የማጭበርበር ኩባንያዎች ሰዎችን ማስመጣት የጀመሩት በማህበራዊ ሚዲያ ላይ በሚያሰራጯቸው ሀሰተኛ የስራ ማስታወቂያዎች ነበር። በማይናማር ካምፕ ውስጥ 6 ወራት ያሳለፈው ሙባረክም ገንዘቡን ከከፈለ በኋላ የኩባንያዎቹ አለቆች እንዲወጣ አድርገውታል። እርሱን ጨምሮ አራት ሰዎች ከካምፕ አስወጥተው ወደ ታይላንድ መልሰው ሜይሶት ከተማ ላይ ጥለዋቸው እንደሄዱ ይናገራል። ታይላንድ ውስጥ በኢሚግሬሽን እስር ቤትና ማቆያዎች ውስጥ አንድ ወር ያሳለፈው ሙባረክ ሚያዝያ ወር ላይ 2016 ዓመተ ምህረት ወደ ኢትዮጵያ ገብቷል። ታስሮ በቆየባቸው 5 ቀናት እጆቹና ትከሻው ላይ በደረሰበት ጉዳት ምክንያት ብዙ ጉልበት የሚጠይቁ ስራዎችን ማከናወን እንደማይችልም ያስረዳል። ወደ ኢትዮጵያ ከተመለሰ ወዲህ ምንም አይነት ስራ ላይም አልተሰማራም።